አልበላሁም፣ ከዚህ ስገባ ምሳዬንም የለኝም የሚሉ ልጆችና እጅግ በጣም የሚያሳዝኑ ልብ የሚሰብር ታሪክ ያላቸው ልጆች እንዳሉ በደንብ እናውቃለን።
ቁርሳቸውን ሳይበሉ መጥተው አራተኛው አምስተኛው ክፍለ ጊዜ ላይ የሚወድቁብን ተማሪዎች ነበሩ። ይህንም ምነግርሽ ለላንቲክ አይደለም። እኛ ካለችን ደመወዝ ላይ ብስኩት፣ ሚሪንዳ ገዝተን ለልጆቹ የምንሰጥ መምህራን በጣም ብዙ ነበሩ። አሁን ግን ያ ነገር just history ሆኗል።
ከምሳ ሰዓት በኋላ ብዙዎቹ የመመገብ አቅም ስላልነበራቸው ምገባው ሳይጀመር እንቅልፍ የመተኛት፣ ክፍል ውስጥ የመደበር እንዲሁም ደግሞ አለ አይደለ stress፣ ጭንቀት ውስጥ የመግባት አይነት እንትን አለባቸው።
ከዚህ 4-5 ዓመታት በፊት ምገባ አልነበረም እዚህ ትምህርት ቤት። ታዲያ ተማሪዎች ብር እያዋጡ ለሌሎቹ እየረዱ ነበር። የዛኔ ደግሞ የማያዋጡም አሉ፣ የማይበሉም አሉ።
መራብ ቀላል አይደለም፣ መጠማትም ቀላል አይደለም። ምግብ ሳላገኝ ስቀር ትንሽ ራሴ መቆጣጠር አልችልም። ሊጥለኝ ነበረ፣ ግን በቃ ላለመውደቅ ላለ እንትን ብዬ ጨከን ብዬ ይዤ ተነሳው።
አቋርጬ ከ14 ዓመት በኋላ አሁን ተማሪ ሆኛለሁ። አሁን ስድስተኛ ክፍል ተማሪ ነኝ። ድሮ በእኛ በተማርንበት ሰዓት ምግብ አልነበረም፣ ዩኒፎርም አልነበረም፣ ደብተርም አልነበረም። ምን ያህል ከባድ ጊዜ ነበር ያሳለፍነው። ደብተር ለመግዛት፣ ምግብ ለመብላት በጣም ከባድ ነበረ።
የምኖረው አባቴ እዚህ ሀገር የለም። ስለዚህ እናቴ ደግሞ ስራ እየሰራች ነው እኔን የምታኖረኝ። ስለዚህ እዚህ መመገቤ ጥሩ ነው።
ሰባት ቤተሰብ ነኝ። ባለቤቴ ስራ የለውም። እኔ ነኝ ሰርቼ ማስተዳድረው። ምገባ ላይ ባልሰራ እኔ ልጆቼ እንኳን ቢታመሙ ጤና ጣቢያ የምወስድበት ነገር የለኝም። ይሄ ነገር ባይኖር እኔ ዛሬ ይበልጥ ልመና ወጥቼ ነበር ማለት ነው።
ፈጣሪ ምስጋና ይግባ። ቁርስ ከትምህርት ቤት ትበላለች፣ ምሳ ከትምህርት ቤት ትበላለች።
ቁርስ የበሉት ምሳ አይበሉትም። ምሳ ሌላ ሩዝ፣ ዳቦ እየተለዋወጠ ነው። በየጊዜ ልዋጭ እያደረጉ እየተለዋወጡ ነው የሚያበሉት ማለት ነው። እና ጥሩ ነው።
ቁርሳችንን በልተን ምሳችንን በልተን በምንማርበት ጊዜ ለምገባ ሳይሆን ለምግብ ሳይሆን ትኩረታችን የሚሆነው ለትምህርታችን ላይ ነው። ትምህርታችን ላይ ብቻ ደግሞ focus ካረግን የተሻለ ውጤት እናመጣለን።
እዚህ ምገባ በመጀመሩ ምክንያት ሁሉም ተማሪዎች ደስተኞች ናቸው። እኔም ደስተኛ ነኝ እና ደግሞ ትምህርታችንን በአግባቡ እንድንማር ሳይደክመን የረሃብ ስሜት ሳይሰማን ጭንቀትም ሳይኖርብን ትምህርታችንን በአግባቡ እየተማረን እንገኛለን።
መጠነ መድገም ላይም መጠነ ማቋረጥ ላይም ልጆቻችን ላይም ተረጋግተው ከመማር አንጻር፣ ከማርፈድ አንጻር፣ በተለይ በተለይ ማርፈድ ራሱ አንድ case ኣችን ነበረ። ለምንድን ነው ሲባል አልበላሁም እንደዚህ ኮኜ ነው የተለያየ ምክንያት ነበርና እሱ ሁሉ እየቀረበት ዘመን ላይ ነው አሁን ያለው።
በዚህ አጋጣሚ የከተማውን መስተዳድር በጣም thank you ማለት ፈልጋለሁ። ምክንያቱም እዚህ በእንክብካቤ ይዘን መግበን ያሳደግናቸው ልጆች እስካሁን ያለፍናቸውን ችግሮች ይቀርፉልናል ብለን እናስባለን።
በቀን ሁለት ጊዜ መመገብ፣ ዩኒፎርም ማቅረብ፣ ደብተር መስጠት፣ ተከታትሎ ማስተማር ቀላል የሚባል አይደለም። ይህ ትልቅ ልምድ ወስዷል። ክልሎችም ከኛ በኋላ ወስደው በሁሉም ክልሎች የተማሪ ምገባ የተጀመረበት ሁኔታ አለና ስለዚህ ፈርቀዳጅ ሆነናል ማለት ነው።
2012 ላይ ሲጀመር ወደ 375 አካባቢ ተማሪዎችን ታሳቢ የተደረገና 342 ተቋማት የነበረበት ሂደት ነው ያለው። 2016 ላይ አሁን በተጨባጭ ሁለቱም የሸገርም የአዲስ አበባ ከተማ ማስተዳደር ታሳቢ አድርገን ወደ 779,123 ተማሪዎችን እንመግባለን። 777 ትምህርት ቤቶችን አለን ማለት ነው። አዲስ አበባ ላይ ከ2012 በፊት የነበረው ማቋረጥ መድገም እና መቅረትን አሁን ካለው ሁኔታ የሚገናኝ ነገር የለም።